ይስጥልኝ። በመላው ዓለም የምትገኙ የየኛ ቴሌቪዥን ተከታታዮች የጥር 30 2014 ዓ.ም ለምሽት ያዘጋጀንላችሁን ዜናዎች ይዘንላችሁ ቀርበናል። ዜናዎቹን እየመራው ሰላማዊት መንገሻ አብሬያችሁ ቆይታ አደርጋለሁ። ከኦሮሚያ ክልል ምስራቅ ወለጋና ከምዕራብ ሸዋ ዞን በማንነታቸው ምክንያት የተፈናቀሉ ከ5,000 በላይ ነዋሪዎች በደብረ ብርሃን ተጠልለው እንደሚገኙ ተፈናቃዮች ተናግረዋል። በደብረ ብርሃን ከተማ ጠባሴ ቻይና ካምፕ ተብሎ በሚጠራው አካባቢ ከ5,000 በላይ የተፈናቀሉ ሰዎች በችግር ላይ እንደሚገኙ ተፈናቃዮች ለየኛ ቴሌቪዥን ተናግረዋል።
እንኳንም በቋንቋችን መተንፈስ ታግተን የነበርነው ሰዎች እንኳንም በቋንቋችን፣ ስሜ ጋሻው ነው እና በቋንቋችን መናገር ቻልን። ታፍኖ የሰው ልጅ በቋንቋው እየታደነ ሲሳደድ የቆየበት ጊዜ ስለሆነ ዋነኛው ነገር ምንድን ነው? ሰው በሰውነቱ ሲከባበር ነው ኢትዮጵያ ዋና ኢትዮጵያ ሆና የምትቀጥለው። ቋንቋ የሌለው ብሔር የለም። ቋንቋ ምን አጠፋ? ቋንቋ የሌለው ብሔር ስለሌለ በቋንቋችን በማንነታችን ተባረን ከተወለድንበትና ካደግንበት ሀገር ባፈሙዝ እየተባረን ወደ አማራ ክልል ገብተናል። 5 ሚሊዮን ሕዝብ የሚሆን ሕዝባችን በየወረዳው ተጠልሎ የራብ ጦርነት እየወረደበት ይገኛል። የራብ ጦርነት እየወረደበት ምንም ሳያገኙ በእሳትና በጥይት እየተለበለቡ ነው። ቤት ውስጥ ተዘግተው በጅምላ እየተቃጠሉ ይገኛሉ።
ከቤተ ክርስቲያን ውስጥ ካህን ይታረዳል። በብሉይ ኪዳን የነበረው በአዲስ ኪዳን ደርሶ አባቶቻችን አንገታቸው እየተቆረጠ፣ ወንድሞቻችን አንገታቸው እየተቆረጠ ነው ያለ። እኔም ለራሴ አፍነውኝ በ9 ሰዓት ላይ አፍነውኝ የራሴን ማለት ነው እና አፍነውኝ መጡ፣ አፈኑኝ፣ እነሱም መጡ። የተሻለኝን እየጋበዝኳቸው በጥበብ መቼም ጨዋታ እያጫወትኩኝ ሾልኬ ወጣሁኝ እና ህይወቴ አሁን አለ።
ይሄ ሁሉ ደግሞ የተፈናቀለው ህዝብ ራብን የሚዋጋ እንጂ ስለ ፖለቲካ ብዙ የሚያውቀው የለም። አርሶ አደር ነን፣ አምርቶ አደር ነን፣ ከብት አደላቢ ነን። ራብን በመዋጋት ብቻ የምንታወቅ ነው። እኛ ንብረታችን እዛው ተወልደን አፍርተናል። ወደዚህ ክልል ስንገባ ግን እዚህ ያለውን ክልል የምንጠይቀው የንብረት ካሳችንን ያሰጠን።
ሀገራችን የተዋለደች አብራ የኖረች ቤተ ክርስቲያን እያከበሩ የኖሩ ህዝቦች።
በካምፕ ውስጥ ተፈናቃዮችን ተቀብላ በማስተናገድና በማስተባበር ስራ ስትሰራ የቆየችው ከሴቶችና ህጻናት ጽሕፈት ቤት የማህበረሰብ አቀፍ ባለሙያ ወይዘሮ አብዮት ጥላሁን እንደተናገሩት ከ5500 በላይ ተፈናቃዮች ከኦሮሚያ ክልል የተለያዩ አካባቢዎች አማራ በመሆናቸው ብቻ ተፈናቅለው ወደ ደብረ ብርሃን ከተማ መግባታቸውን ተናግረዋል።
መጀመሪያ ስንመጣ ሰን ላይ ነበረ ስንሰራ የነበረው፣ ተፈናቃይ ሰን ነበረ። አሁን ደግሞ ወደዚህ ዳሸን ማለት እዚህ ቻይና ካምፕ ገብተዋል። ቻይና ካምፕ ሲገቡ ያው እኛም ደንግጠናል በእውነቱ። እዛ ስናገኝ በ100 ሰው 200 ሰው ነበረ። ከዛ እያለ 500 600 እያለ ሄደ። ከዛ ሲሞላብን ያ ወደዚህ ሲገቡ ግን እኔ በነበርኩበት ሰዓት 260 ነበሩ። እያለ እያለ በየቀኑ እየጨመረ 5300 5533 ደረሰ። ከትናንትና ወዲያ ጀምሮ ያለውን ነው የምነግራችሁ። በየቀኑ እየመጣ እየመጣ ሄደ። ያው እኛ ይሄን ያህል ይመጣል ብለንም አላሰብንም ነበረ። ሁላችንም ደንግጠናል። በአጋጣሚ እንዲህ ተፈጥሯል ብዬ አላስብም። እኔ ደብረ ብርሃን ተወልጄ ደብረ ብርሃን ያደግኩት፣ እንዲህ አይነት ግፍም እስካሁን ድረስም አላየውም። እኛ ብሔር ችግር የለብንም እንደ ደብረ ብርሃን። ግን አሁን ላይ ሳስበው አማራነት ምንድን ነው የሚለውን ጥያቄ ለእኔ በጣም ትልቅ ነገር እየፈጠረብኝ ነው ያለው። ስለዚህ በአጋጣሚ እዚህ አካባቢ ሲመጡ ምንም ነገር የለም ነበረ። ያው ባለችው ከ NGO አሁንም NGO ዎች እንደዚህ ማህበረሰቦች የዚህ አካባቢ ሰው በእውነቱ በጣም የሚደነቁና የሚመሰገኑ ናቸው። የደብረ ብርሃን ሕዝብ እዚህ አካባቢ ሰው አይዟችሁ እያለ ምጣዳቸውን ሰጥቶ ጋግሩ ብሉ እያለ እየሰጠ ያለችዋን ነገር እያደረጉ ነው ያሉት።
ሌላው ተፈናቃዮችን ተቀብለው በማስተናገድና የማስተባበር ስራ ሲሰሩ ያገኘናቸው አቶ አንዳርጋቸው ሞገስ እንደገለጹት ተፈናቃዮቹ የተለያዩ የሰብአዊ ድጋፍ እንደሚያስፈልጋቸው ጠቁመዋል።
እዚህ ቻይና ካምፕ ውስጥ ያሉት ተፈናቃይ ወገኖቻችን ቁጥራቸው ከ3000 በላይ ነው። ግን ምንም አይነት ነገር የተሟላላቸው ነገር የለም። ከመንግስት የተደረገላቸው ድጋፍ የለም። በተለይ ለዚህ ሁሉ ህዝብ ያለችው አንድ ሽንት ቤት ባለ አራት መቀመጫ ነች ያለችው። አብዛኛው በዙሪያው አካባቢ የጽዳትም ችግር አለ።
ህጻናቶች ምግብ የላቸውም። በተለይ አልሚ ምግብ ያስፈልጋቸዋል። መታጠቢያ ሳሙና የላቸውም። አልባሳት የላቸውም። በተለይ እስካሁን ድረስ እንዲደረደሩ ያደረጋቸው የደብረ ብርሃን ዩኒቨርሲቲ በዚህ አጋጣሚ ላመሰግነው እወዳለሁኝ። ሌሎች በጎ አድራጎችም እየመጡ እያዩቸው ነው። ግን ሊሟላላቸው የሚገባ ብዙ ነገሮች አሉ። እዚህ ላይ ከፍተኛ የሰው ክምችት ነው ያለው። ተላላፊ በሽታም ያስፈራል። ቢቻል ከሚመለከተው አካል ተነጋግሮ ከዚያ ካምፓስ ወደ ሌላ ካምፓስ ሰዎች የሚቀነሱበት ቢኖር ይመረጣል።
በተመሳሳይ ዜና በደብረ ብርሃን ተገኝቶ ተፈናቃዮችን የጎበኘው የባልደራስ ለእውነተኛ ዴሞክራሲ ልዑክ ቡድን የተፈናቃዮችን ችግር ለዓለም አቀፉ ማህበረሰብ እንደሚያስታውቅ ገልጿል። የልዑካን ቡድኑን የመሩት የፓርቲው ፕሬዝዳንት አቶ እስክንድር ነጋ የተፈጠረውን ችግር ለሚመለከተው አካል ፓርቲያቸው እንደሚያደርስ ጠቁመዋል።
ትኩረት ሀገራችን ላይ ትልቅ አደጋ፣ የአንድነት አደጋ እንዳለ ሳንገነዘብ ቀርተን አይደለም። የሀገራችንንም ትኩረት በሰሜን በኩል ከሀገር አፍራሾች ላይ እንዲነቀል ብለን አይደለም። አሁንም ትልቁ የቤት ስራችን መጀመሪያ በዛ በኩል የመጣውን አደጋ መታደግ ነው። ግን ጎን ለጎን ወገኖቻችን በወለጋ ውስጥ፣ ይህንን ማወራው እንደ አንድ ንጹህ ኢትዮጵያዊ ሆኜ፣ እንደ አንድ ንጹህ ሰው፣ እንደ አማራ አይደለም። ንጹሐን ህይወታቸው አደጋ ላይ ስለወደቀ የነሱ ድምጽ በቀዳሚነት የመጣ ነው፣ የነሱ ድምጽ ነው። ታደጓቸው። የሚፈልግ ካለ ወደዚህ እንዲመጣ፣ የማይፈልግ ካለ በዛው ባለበት መንግስት እንዲደርስለት ነው። ይሄ ነው የዚህ ፕሮግራም የዚህ ዝግጅት ዓላማ፣ ሌላ የለው። ሌላውን ችግር በሂደት የምንደርስበት ነው። ሁለተኛው ይሄ የመጀመሪያው መልእክት ይሁን። ሁለተኛው መልእክት እዚህ ያሉት ሰዎች እርዳታ ያስፈልጋቸዋል፣ ሰብአዊ እርዳታ ያስፈልጋቸዋል። ይህንን የኢትዮጵያ መንግስት እንዲደርስላቸው ጀምሮታል ብለዋል። ለዚህ በተፈናቃዮቹ ስም ማመስገን እፈልጋለሁ። ግን መስፋት አለበት፣ በቂ አይደለም። የዓለም አቀፉ ማህበረሰብም እንዲደርስላቸው በዚህ አጋጣሚ የኢትዮጵያ መንግስት ብቻ ሳይሆን የዓለም አቀፉ ማህበረሰብ እንዲደርስላቸው መልእክት ማስተላለፍ እንፈልጋለን። ሌላው ችግር አሁን ወደዚህ ያመጣችሁ ችግር አሁን እንዳልነው በማንነታችሁ ጥቃት ደርሶባችሁ እዚህ ለመገኘት ወገኖቻችሁን በሞት ለመነጠቅ ያበቃችሁን ችግር መፍትሄ ያገኛል። በዚህም ደግሞ ልትጽናኑ ይገባል፣ ልትጽናኑ ይገባል። እዚህ ያላችሁ ተፈናቃዮች ህዝብ ከጎናችሁ ነው፣ የዓለም አቀፉ ማህበረሰብ ከጎናችሁ ነው ለማለት ነው የምንፈልገው። በዚህ ማዕቀፍ እንዲታይልን እንፈልጋለን። አይዟችሁ፣ ድምጽ እንሆንላችኋለን። ከዚህ ወጠን ጉዳያችሁን እንዳልኩት ለዚህ ለኢትዮጵያ መንግስት ብቻ ሳይሆን ወደ ውጭ እናደርሳለን። አብረን ነው ያላችሁት። የኢትዮጵያ ህዝብ ከእናንተ ጋር ነው ያለው። እናመሰግናለን። በዚህ ማጠቃለል።
በኦሮሚያ ክልል በቄለም ወለጋ ዞን ጊዳሚ ወረዳ 168 ንጹሐን ሰዎች በአሸባሪው ሸኔ ተገደሉ። በተጨማሪም በዚሁ ወረዳ 87 ንጹሐን በጅምላ ተገድለው መገኘታቸውን በኦሮሚያ ክልል የቄለም ወለጋ ዞን አስተዳደር አስታውቋል። ወንድምነው አድማስ ተጨማሪ አለው።
መንግስት በወሰደው የተቀናጀ ኦፕሬሽን ወረዳው ሙሉ በሙሉ ከአሸባሪው ሸኔ ነጻ መውጣቱ ተገልጿል። የቄለም ወለጋ ዞን አስተዳደር ተወካይና የዞኑ አስተዳደር ጽሕፈት ቤት ኃላፊ አቶ ኢብሳ በሻ ለኢትዮጵያ ፕሬስ ድርጅት እንደገለጹት በጊዳሚ ወረዳ አሸባሪው ሸኔ ዘግናኝ ግድያዎችንና የንብረት ውድመት ፈጽሟል። በወረዳው በተለያዩ ቦታዎች 81 ሰዎችን እንዲሁም በጅምላ ተገድለው አስከሬናቸው አንድ ቦታ የተገኙ 87 ሰዎችን በድምሩ 168 ንጹሐንን መገደላቸውን ገልጸዋል። አሸባሪው ሸኔ በወረዳው በቆየበት ጊዜ 30 የመንግስት ተቋማትን ንብረቶችን ማውደሙንና ዝርፊያ መፈጸሙን አስታውቀዋል። አገልግሎት ሰጪ ተቋማት የሚጠቀሙባቸው መሳሪያዎች፣ ተሽከርካሪዎች፣ ኮምፒውተሮችና ሰነዶች ዝርፊያና ውድመት ደርሶባቸዋል። የወረዳው አስተዳደር ጽሕፈት ቤት፣ ከተማ ማዘጋጃ ቤትና ፖሊስ ጣቢያንም ማቃጠሉን ገልጸዋል። የሽብር ቡድኑ በትምህርት ዘርፉና በጤናው ዘርፍ ከፍተኛ ጉዳት አድርሷል። በወረዳው የሚገኙ 45 አንደኛ ደረጃ ትምህርት ቤቶች፣ አራት ሁለተኛ ደረጃ ትምህርት ቤቶችና በስድስት ጤና ተቋማት የሚሰጡ አገልግሎቶችን በአሸባሪው ሸኔ እንዲቋረጡ ተደርጓል ብለዋል። የሽብር ቡድኑ በአካባቢው በፈጸመው ጥቃት 20,054 ሰራተኞች ከስራ ገበታ ውጭ ሲሆኑ በወረዳው የሚኖሩ ሰዎችም ከቀያቸው እንዲፈናቀሉ ሆነዋል ብለዋል። አሸባሪው በቁጥጥር ስር የሚያውሏቸውን ሰዎች ከ5,000 እስከ 8,000 ብር በመጠየቅ ህብረተሰቡን ሲያሰቃይ መቆየቱንም ተናግረዋል።
እንደ አቶ ኢብሳ ገለጻ የዞኑ ምክር ቤት ከጸጥታ አካላት፣ ሚሊሻ፣ ልዩ ኃይልና ከመከላከያ ሰራዊት ጋር በመቀናጀት በተደረገው ኦፕሬሽን ጊዳሚ ወረዳን ከአሸባሪው ሸኔ ሙሉ በሙሉ ነፃ ማውጣት ተችሏል። ኦፕሬሽኑን ተከትሎ መንግስት የህዝቡን ስነ ልቦና የወደሙትን ንብረቶች ወደ ነበረበት ለመመለስ ከሚመለከታቸው አካላት ጋር ተቀናጅቶ እየሰራ ነውም ብለዋል። በዞኑ አቅም እስካሁን በተደረገው ጥረት ተቋርጦ የነበረው ሀገር አቀፍ ፈተና 1553 ተማሪዎች ፈተና እንዲወስዱ ተደርጓል። በሶስት አንደኛ ደረጃ ትምህርት ቤቶች፣ ሁለት ጤና ተቋማት አገልግሎት መስጠት ተጀምሯል። ለህብረተሰቡ ፈጣንና የተሟላ አገልግሎት ለመስጠት የአደጋውን ጥልቀትና ክብደት ለመለየት የሚያስችሉ መረጃዎችን ለማጠናከር ኮሚቴ ተዋቅሮ ችግሮችን የመለየት ስራዎች እየተሰሩ መሆኑንም አንስተዋል። ዞኑ በ30 ሴክተሮች የወደሙበት ንብረቶችን አሟልቶ ወደ መደበኛ አገልግሎት አሰጣጥ ሂደት እንዲመለሱ ለማድረግ 15 ቢሊዮን ብር ወጪ እንደሚያስፈልግ ጠቅሰው ሙሉ በሙሉ ለማሟላት አቅም እንደሚያጥረው ገልጸዋል። በጊዳሚ ወረዳ የተመዘገበው ድል ተጠናክሮ እንዲቀጥል የዞኑ ህዝብ፣ የመንግስት የጸጥታ አካላት ተቀናጅቶ አንድነቱን አጠናክሮ አሸባሪው ሸኔን እንዲታገል ጥሪ አቅርበዋል። ዘገባው የኢትዮጵያ ፕሬስ ድርጅት ነው።
ኦነግ ሸኔ ሲጠቀምባቸው የነበሩ ሁለት ማሰልጠኛዎች መደምሰሳቸው ተገለጸ። ከአሸባሪው ህወሓት ጋር እየተናበበ የሴራ ድሩን የዘረጋው ሸኔ የጥፋት ቡድን አባላቱን ያሰለጥንባቸው የነበሩ ሰንቀሌና ቀልቀልቲ የተሰኙት ማሰልጠኛዎችን መደምሰሳቸውን የምስራቅ እዝ አንድ ክፍለ ጦር አዛዥ ብርጋዴር ጀነራል አዲሱ መሐመድና በፌዴራል ፖሊስ የምስራቅ ዳይሬክቶሬት ዲቪዥን 5 አዛዥ ኮማንደር አህመድ ፈዮ ገልጸዋል። በስልጠና ላይ የነበሩትን ጨምሮ ተተኳሾችና የጦር መሳሪያዎች መማረካቸውንም አመራሮቹ ገልጸዋል። የአሸባሪው ህወሓትን ተልዕኮ ለማስፈጸም እየሰሩ ያሉት የሸኔ አባላት ላይ የሚደረገው ምንጠራ ተጠናክሮ የቀጠለ መሆኑን የገለጹት የክፍለ ጦሩ ዋና አዛዥና የፌዴራል ፖሊስ የምስራቅ ዳይሬክቶሬት ዲቪዥን 5 አዛዥ በቅርቡ በተደረገ ዘመቻ ከ100 በላይ የአሸባሪው ሸኔ አባላት መደምሰሳቸውንና ከ600 በላይ ደግሞ መማረካቸውን ተናግረዋል። ይህ ውጤት ሊመዘገብ የቻለው በየአካባቢው ያለው ማህበረሰብ ባደረጋቸው ጥቆማዎችና ትብብር መሆኑን አውስተው ቀጣይም ህብረተሰቡ የኢትዮጵያን ጠላቶች አሳልፎ በመስጠት የበኩሉን እንዲወጣ ጥሪ አቅርበዋል። የኦሮሞ ብሔረሰብ አስተዳደር ዋና አስተዳዳሪ አቶ አህመድ አሊ በበኩላቸው የመከላከያ ሰራዊቱና ሌሎች የጸጥታ ኃይሎች ሀገርን ከብተና ለማዳን በከፈሉት መስዋዕትነት ለተገኘው ሰላም ምስጋና ማቅረባቸውን ከሀገር መከላከያ ሰራዊት የተገኘው መረጃ ያመለክታል። የኦሮሞ ብሔረሰብ አስተዳደር አሸባሪውን ህወሓት ለመደምሰስ በተደረገው ዘመቻ የሚሊሻ አባላትን በማሰለፍ ከ58 ሚሊዮን ብር በላይ ግምት ያለውን ሎጂስቲካዊ አቅርቦት ለመከላከያ ሰራዊቱ ድጋፍ ማድረጉን ያወሱት ዋና አስተዳዳሪው ሸኔን ለመደምሰስ በሚደረገው ዘመቻም ከጸጥታ ኃይሎች ጋር እየሰራ መሆኑን ገልጸዋል። የህወሓት ቡድን የጅቡቲን መስመር ኢላማ ያደረገ ጥቃት መክፈቱን የአፋር ክልል አስታወቀ። አሸባሪው የህወሓት ቡድን የጅቡቲን መስመር ኢላማ ያደረገ ጥቃት መክፈቱን የአፋር ክልል አስታውቋል። ታጣቂው ቡድን ንጹሐንን ኢላማ ያደረገ ጥቃት እየፈጸመ መሆኑንም ክልሉ አስታውቋል። ማርቆስ ጎዴቦ ተጨማሪ አለው።
የትግራይና የአፋር ክልል በሚዋሰኑባቸው አካባቢዎች በህወሓት የሽብር ቡድን የተከፈተው ጥቃት ተከትሎ እየተካሄደ ያለው ውጊያ ባሳለፍነው ሳምንት መባባሱን የአፋር ክልል መንግስት አስታውቋል። እንደ ክልሉ የመንግስት መግለጫ ከሆነ የህወሓት የሽብር ቡድን በከፈተው ጥቃት ሰርዶን በመያዝ የኢትዮ ጅቡቲ መተላለፊያ መስመርን ለመቆጣጠር ኢላማ ያደረገ ነው ብሏል። የአፋር ክልል ኮሚኒኬሽን ቢሮ የህወሓት የሽብር ቡድን ጥቃት ተስፋፍቷል ብሎ ባወጣው በዚህ መግለጫ በኪለብቲ ረሱ ዞን ውስጥ ያሉ የተለያዩ አምስት ወረዳዎችን የአብዓላ ከተማን መቆጣጠሩን አመላክቷል። በመግለጫው ላይ ህወሓት የሽብር ቡድን የአባላ ወረዳን፣ የመጋሌ ወረዳን፣ የኢረብቲ፣ የኮንባ እና የበረሃሌ ወረዳዎችን መቆጣጠራቸውም ተገልጿል። ቢሮ እንዳለው ከሆነ አሁን በህወሓት እየተካሄደ ያለው ከባድ መሳሪያ የታገዘ ጥቃት ሰርዶን በመያዝ የኢትዮ ጅቡቲን መስመር ለመቆጣጠርና አፋርን እንደ መደራደሪያ ለመጠቀም ያለመ መሆኑንም አብራርቷል። ህወሓት ቀደም ሲል በአፋር ክልሎች ላይ ጠንካራ እርምጃ መውሰዱን የገለጸ ሲሆን አሁን ተጠናክሮ ቀጥሏል በተባለው ጥቃት ዙሪያ ግን እስካሁን የሰጠው ምላሽ የለም ተብሏል። በተጨማሪም የፌዴራል መንግስቱም በአፋር ክልል ስላለው ጦርነት ያለው ነገር ባይኖርም ከሳምንት በፊት የአገሪቱ ብሔራዊ የደህንነት ምክር ቤት በህወሓት የሽብር ቡድን በኩል ለሚፈጸሙ ጥቃቶች አስፈላጊውን እርምጃ እንደሚወስድ መግለጹ ይታወሳል። የአፋር ክልል ባለስልጣናት በተደጋጋሚ እንዳሉት የህወሓት የሽብር ቡድን ኃይሎች ከባድ ጥቃት በከፈቱባቸው የክልሉ አካባቢዎች ከክልሉ የጸጥታ ኃይሎች ውጪ የፌዴራል መከላከያ ሰራዊት የተሰማራባቸው ባለመሆናቸው በነዋሪዎች፣ በህዝብና በመንግስት ተቋማት ላይ በከባድ መሳሪያ ጉዳት ደርሷል ብሏል። የኮሚኒኬሽን ቢሮ ባወጣው መግለጫ ህወሓት ከሳምንት በፊት ከተቆጣጠራቸው የአባላ ከተማ፣ የአባላ ወረዳ፣ የመጋሌ ወረዳና የኤረብቲ ወረዳዎች ባሻገር ገፍቶ እንዳይሄድ የክልሉ ልዩ ኃይል ከባድ የመከላከያ ውጊያ አድርጎ እንደነበር ጠቅሷል። ነገር ግን የህወሓት የሽብር ቡድን በአፋር ክልል ላይ በከፈተው ጥቃት የሜካናይዝድ ጦር በማሰማራት በከባድ መሳሪያ የታገዘ ጥቃት በመፈጸም በራይሌና ኮነባ ወረዳን በመቆጣጠር የጅምላ ግድያና ዘረፋ እያካሄደ ነው ሲል ከሷል። ክልሉ እንዳለው የህወሓት የሽብር ቡድን በአፋር ክልል ላይ እያካሄዱት ባለው ጥቃት ኪለብቲ ረሱ ዞንን በአጠቃላይ በመቆጣጠር ሰርዶ ድረስ ዘልቆ በመግባት የኢትዮ ጅቡቲ መተላለፊያ ኮሪደርን ዋና መስመር ለመቆጣጠር በሜካናይዝድ የታገዘ ከባድ ውጊያ እያካሄዱ ነው ሲል ጨምሮ ገልጿል። የአፋር ክልል እንደሚለው ከሆነ በአዋሳኝ አካባቢዎች በህወሓት ጥቃት የተከፈተው ከታህሳስ 10 ቀን 2014 ዓ.ም ጀምሮ እንደሆነ በመጥቀስ ከወር በላይ በሆነው በዚህ አዲስ ጥቃት ቡድኑ በተቆጣጠራቸው ወረዳዎችና ጦርነት እያካሄደባቸው ባሉ ወረዳዎች ከባድ የሆነ የሰብአዊና ቁሳዊ ኪሳራ ደርሷል ብሏል። የአፋር ክልል የአደጋ ስጋት ስራ አመራር ቢሮ ኃላፊ የሆኑት አቶ መሐመድ ሁሴን እንደተናገሩት በህወሓት የሽብር ቡድን እንደ አዲስ በተከፈተው ጥቃት ሳቢያ ከ350 ሺህ በላይ ሰዎች ጦርነቱ ከሚካሄድባቸውና ከአጎራባች አካባቢዎች ለመፈናቀል ተዳርገዋል ብለዋል። ጨምሮም በግለሰቦችና በመንግስት ተቋማት እንዲሁም በትምህርት ቤቶችና በእምነት ተቋማት ላይ ውድመትና ዘረፋ መፈጸሙ ተገልጿል። ክልሉ እንዳለው ከሆነ የህወሓት የሽብር ቡድን ወደ አፋር ክልል እስከ 150 ኪሎ ሜትር ዘልቆ የገባ ሲሆን ቡድኑ ከፍተኛ ቁጥር ያለው ኃይሉን እና ሜካናይዝድ ጦርን በማደራጀት በአዲስ መልክ ለሶስተኛ ጊዜ የከፈተው ጦርነት አሁንም እንደቀጠለ ነው ሲሉ ገልጸዋል። ከ2 ሳምንት በፊት የአፋር ክልል መስተዳደር እንዳስታወቀው ህወሓት ከአዋሳኝ የትግራይ አካባቢዎች ወደ አፋር ክልል ለሳምንታት ሲያካሂድ የነበረው የከባድ መሳሪያ ድብደባን ተከትሎ በኩልብቲ ረሱ ዞን በኩል ጥሶ በመግባት በርካታ ወረዳዎችን መቆጣጠሩን አስታውቆ ነበር። በዚህም ሳቢያ አባላ፣ መጋሌና በራሂሌ ወረዳዎች የህወሓት ኃይሎች ከተቆጣጠሩት 2 ሳምንታት የሞላቸው ሲሆን የከባድ መሳሪያ ጥቃቱ ከተጀመረበት ጊዜ አንስቶ አካባቢዎቹ በህወሓት ኃይሎች እስከተያዙበት ጊዜ ድረስ ጦርነቱን በመሸሽ በመቶዎቹ የሚቆጠሩ ነዋሪዎች መፈናቀላቸውን የክልሉ የአደጋ ስጋት ስራ አመራር ኃላፊው አቶ መሐመድ ሁሴን ተናግረዋል። የህወሓት የሽብር ቡድን በአፋር ክልል ዞን 2 ውስጥ የሚገኙ ሶስት ወረዳዎች ላይ በከባድ መሳሪያ የታገዘ ጥቃት በመክፈት በዞኑ ስር የሚገኙ ሶስት ወረዳዎችን መቆጣጠራቸውን የአፋር ክልል መንግስት ኮሚኒኬሽን ቢሮ ኃላፊ አቶ አህመድ ካሎይታ ተናግረዋል። ከአንድ ዓመት በላይ የዘለቀው የሰሜን ኢትዮጵያ ጦርነት ባለፈው ዓመት በትግራይ ክልል ውስጥ ተቀስቅሶ ለ8 ወራት ያህል ሲካሄድ ቆይቶ ወደ አጎራባቾቹ የአፋርና የአማራ ክልሎች ተስፋፍቶ መቆየቱ ይታወሳል።
የገቢዎች ሚኒስቴር በ2014 ዓ.ም የመንፈቅ ዓመት ብቻ ከ1.1 ቢሊዮን ብር በላይ ድጋፍ ማድረጉን አስታወቀ። የሕዝብን ሀብት ለሕዝብ በሚል መሪ የገቢዎች ሚኒስቴር መስሪያ ቤቱ ከ1 ቢሊዮን 105 ሚሊዮን 808 ሺህ ብር በላይ የሚያወጡ ልዩ ልዩ ቁሳቁስ ለሕዝብ በቀጥታ ማድረሱን አስታውቋል። በመንፈቅ ዓመቱ ከ1 ቢሊዮን 126 ሚሊዮን 931 ሺህ ብር በላይ ድጋፍ ማድረጉን ነው የገለጸው። የሚኒስቴር መስሪያ ቤቱ የተደረጉት ድጋፎች በዋነኛነት በሀገሪቱ በተለያዩ አካባቢዎች በተፈጠረው ጦርነት ምክንያት ለተፈናቀሉ ወገኖች፣ ለሀገር መከላከያ ሰራዊት፣ በጦርነቱ ለተሳተፉ ዘማቾች፣ ለበጎ አድራጎት ማህበራት፣ በስራ ላይ ጉዳት ለደረሰባቸው፣ በህመምና ችግር ላጋጠማቸው የተቋሙ ሰራተኞች፣ በጦርነቱ ጉዳት ለደረሰባቸው ለአማራና ለአፋር ክልሎች እንዲሁም ለሶማሌ ክልል አደጋ ስጋት መሆኑም ታውቋል። የገቢዎች ሚኒስቴርና ጉምሩክ ኮሚሽን የጸረ ኮንትሮባንድ መከላከል ስራውን አጠናክረው በመስራትም ለመንግስት ገቢ መደረግ ያለበትን ገቢ እያደረጉ መሆናቸውንም ተመላክቷል።
በህገወጥ የኮንትሮባንድ ዝውውሩ የሚያዙና የህዝብ ሀብት የሆኑ የተለያዩ ቁሳቁስ የሰው ሰራሽ እና የተፈጥሮ ችግር ለገጠማቸው አካባቢዎችና የማህበረሰብ ክፍሎች ድጋፍ እየተደረገ ይገኛልም ተብሏል። በኮንትሮባንድ የተያዘ ቁሳቁስ ለሁሉም ክልሎች፣ ለሁለቱ ከተማ መስተዳድሮች፣ የብሔራዊ አደጋ ስጋት ስራ አመራር ኮሚሽን፣ የተለያዩ የበጎ አድራጎት ማህበራት እንዲሁም በወቅታዊ ሀገራዊ ጉዳይ ግዳጅ ላይ ለሚገኘው ለሀገር መከላከያ ሰራዊት ድጋፍ ማድረጉን አስታውቋል። የተደረገው ድጋፍ የህዝብን ሀብት ለህዝብ እንደሚደርስ የሚያሳይ በመሆኑ የተደሰትንበትና የኮራንበት ተግባር ነው ብሏል ሚኒስትሩ በማህበራዊ ትስስር ገጹ ባወጣው መረጃ። መልካም ተግባሩን ወደፊትም አጠናክሮ እንደሚቀጥልም አስታውቋል። የሚኒስቴር መስሪያ ቤቱ ሰራተኞች ከደመወዛቸው በማዋጣትና ደም በመለገስ አርአያነት ያለው ተግባር መፈጸማቸውም ተገልጿል። የመንግስት አገልግሎቶችን በኦንላይን ለመስጠት እየተሰራ መሆኑን የኢኖቬሽንና ቴክኖሎጂ ሚኒስቴር ገለጸ። በ2014 ዓ.ም 400 የመንግስት አገልግሎቶችን ኦንላይን ለመስጠት እየተሰራ መሆኑን የኢኖቬሽንና ቴክኖሎጂ ሚኒስቴር አስታውቋል። በኢኖቬሽንና ቴክኖሎጂ ሚኒስቴር በለሙ መተግበሪያዎች ላይ የሚሰጡ 168 አገልግሎቶች በኦንላይን እየተሰጡ ይገኛሉ። የኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታ ሁሪያ አሊ የኦንላይን አገልግሎት ዜጎች በወረዳና ቀበሌ ጭምር ቅሬታ የሚያነሱባቸውን የመንግስት አገልግሎቶች በተቀላጠፈና ተጠያቂነት በተሞላበት መልኩ ለመስጠት ያስችላልም ብለዋል። የዜጎችን እንግልት ለመቀነስና ጊዜና ጉልበትን ለመቆጠብ የመንግስት አገልግሎቶችን ኦንላይን ለመስጠት እየተሰራ መሆኑን የተናገሩት ሚኒስትር ዴኤታዋ በሚቀጥሉት 10 ዓመታት 2500 የመንግስት አገልግሎቶችን በኦንላይን ለመስጠት እንደሚሰራም ተናግረዋል። ሚኒስትሩ በአዲስ አበባ ከተማ አስተዳደር የተመረጡ የመንግስት አገልግሎቶችን በኦንላይን ለመስጠት የሚያስችል ስልጠና ለሁሉም የክፍለ ከተማ ባለሙያዎችም ሰጥቷል። ስልጠናው ባለሙያዎቹ በኦንላይን የሚሰጡ የመንግስት አገልግሎቶች በሁሉም ክፍለ ከተሞች ሳይቆራረጡ ለዜጎች እንዲደርሱ ለማድረግ የሚያስችላቸውም ነው ተብሏል። ሰልጣኞቹ በአዲስ አበባ ከተማ የሚሰጡ የኦንላይን አገልግሎቶች ሳይቆራረጡ እንዲሰጡ የበኩላቸውን አስተዋጽኦ እንዲያደርጉም ነው የጠየቁት። በዚህም በተያዘው 2014 ዓ.ም 400 የመንግስት አገልግሎቶችን ኦንላይን ለመስጠት እየተሰራ መሆኑን ከሚኒስትሩ የተገኘው መረጃ ያመለክታል። ኢትዮጵያ ከአፍሪካ የኢንቨስትመንት መዳረሻ ሀገራት አንዷ ሆና ተመረጠች። ኢትዮጵያ ከአፍሪካ በ2022 ምርጥ 10 የኢንቨስትመንት መዳረሻ ሀገራት ውስጥ አንዷ ሆና ተመርጣለች። እምቅ የኢንቨስትመንት አቅምና እድሎች ካሏቸውና በያዝነው ዓመት ለኢንቨስትመንት ተመራጭ ከሆኑ የአፍሪካ ሀገራት ኢትዮጵያ አንዷ መሆኗን ዓለም አቀፉ የቢዝነስ የሚዲያ አውታር ቢዝነስ ኢንሳይደር ያወጣው መረጃ ያመለክታል። ከኢትዮጵያ በተጨማሪ ናይጄሪያ፣ ግብጽ፣ ደቡብ አፍሪካ፣ አልጄሪያ፣ ሞሮኮ፣ ኬንያ፣ ጋና፣ አንጎላና አይቬሪኮስት ምርጥ የኢንቨስትመንት መዳረሻ መሆናቸውም ተመላክቷል። ኢትዮጵያ በቢዝነስ ኢንሳይደር ምርጥ የኢንቨስትመንት መዳረሻ ሆና ልትመረጥ የቻለችውም በአበባ ወጪ ንግዷ በአፍሪካ ሁለተኛ ደረጃን የያዘች ላኪ ሀገር በመሆኗና በቡና አምራችነቷ እንዲሁም ላኪነቷ በዓለም አቀፍ ደረጃ እውቅናን በማትረፏ ነው ተብሏል። በተጨማሪም በኢትዮጵያ ውስጥ መዋለ ንዋያቸውን ለሚያፈሱ ባለሀብቶች ማበረታቻ መቅረቡ ሀገሪቷን ለኢንቨስትመንት ተመራጭ እንዳደረጋትም ተገልጿል። ከፈረንጆቹ 2019 እስከ 2020 ያለው የኢትዮጵያ የምጣኔ ሀብት እድገትም 6.1% እንደደረሰና ምንም እንኳን ሀገሪቷ በጦርነት ውስጥ ብትሆንም ጠቅላላ የሀገር ውስጥ እድገት መጠን 93.97 ቢሊየን የአሜሪካ ዶላር መድረሱን ዘገባው አመላክቷል። በፈረንጆቹ 2022 የኢትዮጵያ ኢኮኖሚ በ8.7% እድገት እንደሚያሳይና ይህም በሀገሪቷ መዋለ ንዋያቸውን ለሚያፈሱ ባለሀብቶች መነሳሳትን የሚፈጥር በጎ ዜና ነው ብሎለታል። ፕሬዝዳንት ሳህለወርቅ ዘውዴ በ35ኛው የህብረቱ ጉባኤ ላይ የታደሙ የተለያዩ መሪዎች ጋር ተወያዩ። ፕሬዝዳንት ሳህለወርቅ ዘውዴ በ35ኛው የአፍሪካ ህብረት መሪዎች ጉባኤ ላይ ታድመው ከነበሩ የተለያዩ መሪዎች ጋር የሁለትዮሽ ውይይቶችን አድርገዋል።
ፕሬዝዳንቷ የኬንያውን ፕሬዝዳንት ኡሁሩ ኬንያታ፣ የጅቡቲው ፕሬዝዳንት ኢስማኤል ኦማር ጌሌና የኮት ዲቫሯን ፕሬዝዳንት ኦላሳን ኦታራን አነጋግረዋል። ከመሪዎቹ ጋር በነበራቸው የሁለትዮሽ ውይይትም የሀገሪቱን የሁለትዮሽ ግንኙነት በተመለከተና ቀጠናዊ አህጉራዊ ጉዳዮች ላይ ነው ውይይት ያደረጉት። ፕሬዝዳንት ሳህለወርቅ ዘውዴ ከአፍሪካ ልማት ባንክ ፕሬዝዳንት እንዲሁም ከቻድና አልጄሪያ የውጭ ጉዳይ ሚኒስትሮች ጋርም በተለያዩ አጀንዳዎች ላይ ተወያይተዋል። የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና መሐመድ የሚመራ የሴቶች ልዑካን ቡድንንም አነጋግረዋል ሲል የዘገበው ኢቢሲ ነው። ተመልካቾቻችን፣ ለጥር 30 2014 ዓ.ም ለምሽት ያዝንላችሁ ዜናዎች እነዚህን ይመስሉ ነበር። ዜናዎቹን እየመራው ሰላማዊት መንገሻ አብሬያችሁ ቆይታ አድርጊያለሁ። ከቀሪ የኛ ቴሌቪዥን ዝግጅቶች ጋር መልካም ጊዜ።